ሰላም ጤና ይስጥልኝ የሐማሜ ስቱዲዮ ቤተሰቦች፣ ማዕከሉን ሆሳዕና ያደረገ ክልል እንዲመሰረት መንግስት አቅጣጫ ማስቀመጡን አዲስ ማለዳ ዛሬ ዘግቧል። ሀዲያ፣ ስልጤ፣ ጉራጌ፣ አላባ፣ ከምባታና የም የተሰኙ አምስት ዞኖችና አንድ ልዩ ወረዳን የያዘ ክልል እንዲመሰረትና ዋና ከተማዋም በሀዲያ ሆሳዕና እንዲሆን መንግስት አቅጣጫ ማስቀመጡን አዲስ ማለዳ ከምንጮቿ አረጋግጣለች። እንደ ባለሙያ ጉዳዩን በቅርበት እከታተለዋለሁ ያሉና በፌዴራል ማንኛውም ፍርድ ቤት ጠበቃና የሕግ አማካሪ ጀንበር አብዶ ከላይ ከተጠቀሱት መካከል ሀዲያ፣ ስልጤ፣ ጉራጌ በተለይ ቀደም ብለው ክልል ለመሆን በዞናቸው ምክር ቤት አስወስነው እንደነበረ አንስተው የፌዴራል መንግስቱ ግን ይህ እንዳይፈጸም የፖለቲካ ውሳኔ እየወሰነው ሲሉ ለአዲስ ማለዳ ገልጸዋል። ይህንንም ያሉበት ምክንያት ምናልባት እነዚህን ዞኖች በአንድ ላይ መንግስት መጨፍለቁ ያስደሰታቸው አይመስልም። መንግስት በክላስተር አንድ ላይ ሁኑ እንጂ ክልል መሆን አልፈቅድም ብሏል ካሉ በኋላ ህገ መንግስቱ ግን አንቀጽ 46 እና 47 ላይ ያሉ መስፈርቶች ከተሟሉ ክልል መሆን እንደሚቻል ያስቀምጣል። መንግስት
በተለያዩ የኃላፊነት ቦታዎች ላይ የሚገኙ የጉራጌ ህዝብ አመራሮችን ማለትም ከክልሉ ኃላፊ ጀምሮ የማግባባት ስራ እየሰራ እንደሆነና የሀዲያ ዞን ምክር ቤት አስቀድሞ ያጸደቀውን የክልል እንሁን ውሳኔ እንዲሽር ብሎም የመንግስትን ውሳኔ እንዲያጸድቅ ረቡዕ ሰኔ 29 2014 አስቸኳይ ስብሰባ መቀመጡን ጠቁመዋል። ሆኖም የሀዲያ ህዝብ በበኩሉ በክላስተር የሚመሰረተው ክልል ዋና መቀመጫ ሀዲያ ዞን ውስጥ ሆሳና ከተማ ሊሆን ከቻለ የሚስማሙበት አቋም ይዘው ወጥተዋል። ይህ በእንዲህ እንዳለም የስልጤ፣ የጉራጌ እንዲሁም ሌሎች ዞን አመራሮች ደስተኛ አይመስሉም። ሆነም ቀረም ከላይ የመጣው ከፌዴራል መንግስት የመጣው የመንግስት ውሳኔ ግን ሆሳናን መቀመጫ አድርጎ ውሳኔ አስተላልፏል። ክቡራን የሐማሜ ስቱዲዮ ተከታታዮች እንኳን ደስ አላችሁ፣ እንኳን ደስ አለን። ውድ የሐማሜ ስቱዲዮ ቤተሰቦች፣ እኛም ዛሬ ሆሳና ከተማን እየተዘዋወርን የነዋሪዎቿን ደስታ ጠይቀናቸዋል። በዚህ መሰረትም እንደሚከተለው ይሉናል።
እሺ፣ አመሰግናለሁ። ያው ሀዲያ ዞን መቀመጫ የክልል መቀመጫ በመሆኑ በጣም በራሴም ሆነ በሀዲያ ስም ሆኜ በጣም ደስታ ተሰምቶኛል፣ ደስ ብሎኛል። ስለዚህ መቀመጫ በመሆኗ ያው የሁላ የህዝብም ጥያቄ የነበረ ነው ማለት ነው። ከቅርብ ጊዜ ወዲህ ያው መንግስት ባመጣው ሁኔታ ላይ የህዝቡም ጥያቄ ነበር። Plus ደግሞ ከዚህ በፊት ደግሞ በሸዋ ክፍለ ሀገር 7 ተብሎ በነበረ ጊዜ ሀዲያ ዞን ይሄ ዞን መቀመጫ ነበረ። ያ ተመልሶ በመምጣቱ እኔ በጣም ደስታ ይሰማኛል። እና ሀዲያ ያው ሁሉ አቀፍ ናት። ከምባታ አለ፣ ስልጤ አለ፣ ጉራጌ አለ፣ ሀላባ አለ። Every የሌላ ብሔር ብሔረሰብ የለም። ድሮኑ መቀመጫ ናት ማለት ይቻላል ሀዲያ ማለት ነው። ምክንያቱም የሁሉም ብሔር ብሔረሰብ ህዝብ ነው ያለው፣ አብሮ የሚኖር ህዝብ ነው። ተባብሮ ተጋግዞ ተመካክሮ አንድ ላይ ያለ ህዝብ ስለሆነ still ያው መሰየሙ ደስ ብሎኛል። ድሮም ያው ወረቀቱ ስያሜው የለም እንጂ እንደኔ ያው ሀዲያ ሁሉንም አቀፍ ህዝብ ስለሆነ፣ ሁሉም ብሔር ብሔረሰብ አቅፎ ያለ ስለሆነ፣ እኔ ደግሞ መንግስት ይሄንን ደግሞ አጥንቶ አይቶ ማዕከል በመሆኑን አስቦ በማድረጉ በራሴም ስም በሀዲያ ስም በጣም ደስተኛ ነኝ እላለሁ።
እሺ፣ እናመሰግናለን በጣም።
እኔም አመሰግናለሁ።
አሁን ያው ኢትዮጵያ አንድ ስለሆነች ሀዲያም ሌላ ጋር ሄዶ መኖር ስለሚችል ያው በጣም ደስ ይለኛል፣ ደስታ የሚሰማኝ ያው።
እና ለሀዲያ ህዝብ እንዲሁም ለዚህ ለክልል ለሚደራጁ ዞኖች ምን ታስተላልፋለህ? የደስታ መልእክት ምን ታስተላልፋለህ?
ያው ኢትዮጵያ አንድ ስለሆነች የትም መኖር ደስ ይለኛል። ተስፋፍተን እንድትኖር ነው የምፈልገው።
እሺ፣ አመሰግናለሁ። ስለ ጤና ማብራሪያ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
የሀዲያ ህዝብ ከድሮም ጀምሮ ለኢትዮጵያ ብዙ ዋጋ የከፈለ እንደመሆኑ ይሄ መደረጉ የሚያስደምም አይደለም። ምክንያቱም ከብሔራዋ ሀዲያ የበየነ ጴጥሮስ፣ የበዛብህ ጴጥሮስ፣ የጌጃ ገረቦ መፍለቂያ የሆነችው ሀዲያ ይሄ ቢያንስባት ነው እንጂ አይበዛባትም። በዚህም መሰረት የስልጤ፣ የጉራጌ፣ የሀላባ፣ የከምባታና የየም ህዝቦች ደስ እንደሚላቸው እንጂ እንደሚከፋቸው ምንም ጥርጣሬ የለንም። አንድ ግለሰብ ሆሳና ከተማ ላይ አግኝተነውም ያለን በሸዋ ክፍለ ሀገር በምትተዳደርበት ወቅትም የሸዋ ክፍለ ግዛት መቀመጫ ሆሳና እንደነበረች አስታውሰው ነግረውናል። ውድ የሐማሜ ስቱዲዮ ተከታታዮች፣ በመጨረሻም እንኳን ደስ አላችሁ እያልን አንድ እናት ሆሳና ከተማ እንዲህ ብለው መርቀው ጨርሰዋል። ይህን ተከታተሉ። ቀጣይ እስከምንገናኝ subscribe፣ like፣ share ማድረገውን አይርሱ። Galaxxinoommo፣ እናመሰግናለን።
ስማቸውን ጠይቀን።
እሺ ማዘር፣ በቅድሚያ ስሞትን
በለጡ ትንሳኤ ይባላሉ።
እሺ በለጡ፣ የሀዲያ ዞን የአምስት ዞኖች መቀመጫ ሆናለች። የጉራጌ፣ የከምባታ፣ የሀዲያ፣ የየም፣ የጉራጌ መቀመጫ ሆናለች ሆሳዕና ከተማ። ምን ተሰማዎት?
በጣም ደስታ ይሰማኛል። ደስ ይላል።
Okay፣ እንኳን ደስ አለው መልዕክት ማስተላለፍ።